አሎ።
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 የምታደምጡት ታዲያስ አዲስ ነው። Prank phone ላይ ደርሰናል። Prank phone፣ celebrity prank phone፣ ዝነኛ የሆኑ ሰዎች ጋር እየደወልን ድምጻችንን እየቀያየርን በኮሜዲያን ጃሚ አማካኝነት ያው እንግዲህ ማስለፍለፍ ነው። ዛሬ ተረኛው ማን ነው እንደርስበታለን። ለማንኛውም ታዲያስ አዲስ ተጀምሯል። ኮሜዲያን ጃሚም አብይ ማለት ነው። ስሙን ወደ ጃሚ ቀይሮ እዚህ አጠገቤ ይገኛል። ባለፈው ሳምንት አበጋዙ ነበረ። ዛሬስ ልንባባል ነው። እንዴት ነህ?
አለን ሰይፍሻ፣ እንዴት ነው?
እንደ ደህና ነገር በቃ ሰው ለማስለፍለፍ እንደ ደህና ነገር ኮትና ሱሪ አድርገህ ትመጣለህ።
ያው እነሱም ካገኘነው feedback አንጻር እየወደዱትም ስለሆነ ነው ያው prank የምናደርጋቸው።
በነገራችን ላይ አድማጮች፣ በዙሪያችሁ ያሉ ታዋቂ ሰዎች ካሉ ከታዲያስ አዲስ እየተደወለ በድምጻችንን በታዋቂ ሰዎች እየቀያየርን ማስለፍለፍ ጀምረናልና ተጠንቀቁ ይበሏቸዋ።
አዎ ቢያስጠነቅቋቸው ጥሩ ነው። መልካም፣
አለበለዛ ብዙ ጉድ ይወጣል፣
ብዙ ገመና እንዳይወጣ
በነገራችን ላይ prank ካረግናቸው በኋላ celebrity ዎቹን ወይም ደግሞ ታዋቂ ሰዎችን እናስፈቅዳለን።
ፈቃዳቸውን አዎ ጠይቀን
ዛሬ ባለፈው አበጋዙ፣ ዛሬማ
ዛሬ ለምን ሰራዊትን አናደርገው? ወደ ማስታወቂያው እንሂድና
ከሙዚቃ ወደ ማስታወቂያው እንምጣ። በጣም አሪፍ ነው።
አዎ ለየት ይላል።
ሰሪሾ የልጅነት ጓደኛዬ ነው። የልጅነት ጓደኛ ሲባል ግን እኔ በጣም በጣም ልጅ ሆኜ እሱ ደግሞ ትልቅ ሰው ሆኖ ማለት ነው።
አዎ አዎ
የልጅነቴ ነው ያልኩት እንጂ የልጅነታችን አላልኩም።
ልጅነት አይደለም። አዎ okay።
ትውውቃችን ጋር እንዲህ ነው። እኔ ተወልጄ እሱ ሰው ሊጠይቅ መጥቶ እና ሲያልፋየኝ የሚያምር ትንሽዬ ልጅ አለ።
አዎ
ከቤተሰብ ጋር ያኔ የተዋወቀው። ከዛ በኋላ እንግዲህ እንደው ከቅርበታችን አንጻር ሰራዊት እለዋለሁ እንጂ እንደ እድሜያችን ከሆነ አባባ ሰራዊት ማለት ነበር።
አዎ ያው ግን በደንብ ትተዋወቃላችሁ ማለት ነው ከድሮ ጀምሮ።
ስለዚህ እያንዳንዱን information ልሰጠው እችላለሁ ስለሱ። ምን አይነት prank እናድርገው፣ በማን ድምጽ prank እናድርገው፣ ከሙያ ቅርበት አንጻር በሙሉ ዓለም እናድርገው እንዴ?
አዎ በእሷን ሞክረው እንዴ
በሙሉ ዓለም ይገባለትና ለማስታወቂያ ስራ ለነገሩ ብዙ ጊዜ ስለሚደዋወሉ ኮድም ይኖራቸዋል እንጂ ስልኩን ካነሳ በኋላ የሆነ ነገር ቢባል
ወሉ ሊያቅ ይችላል። አዎ አዎ አዎ
ጆሮአችን ላይ ስልኩን ሊዘጋውም ይችላል፣ ካወቀ ላይደረግ ይችላል።
ይችላል። አዎ prank ላይ ይደረግልን ይችላል።
ስለዚህ በማን እናድርገው? በክበበው እናድርገው እንዴ?
እስቲ እንሞክረው እስቲ በከበበው
ክበበው ለምን ማስታወቂያ አለኝ ካንተ ጋር የምሰራው ይበለው እንዴ?
የማስታወቂያ ስራ ወይ ይበለው እስቲ።
እስቲ በክበበው ድምጽ ራስ በልና ትንሽ እንዴ ክበበው ግንፋን
አይ ጉንፋን ነው ጉንፋን ነው ክበበው አይደለም።
እስቲ ቀጥል።
ሰራዊት እንዴት ነው? ክበበው ነኝ። ሰላም ነው? የአምባሳደር ልብስ ሱፍ ማስታወቂያ እንደምትሰራው እኔ ደግሞ የአምባሳደር ቁምጣ ለምን አልሰራም? ምን ታስባለህ?
እንዴ አያምነንም በፍጹም።
አዎ ይዘጋብናል።
አሰብኩትና አያምንም። ሰራዊት በጣም ጥንቁቅ ሰው ነው።
አዎ
ስለዚህ አንድ ነገር ከማድረጉ በፊት ሁለት የሚያስብ ነው።
አዎ ስለዚህ
እንዲህ አይነትም ቀልድ ብዙ ጊዜ በቁም ነገር ኮሜዲያን ክበበው ለህዝቡ ኮሜዲያን ይሁን እንጂ ከሙያ ጓደኞቹ ጋር serious ም ነው ሊል አይችልም።
serious ነው። አዎ
ከዛ ይልቅ ግን በ120 ድራማዎቹ በጣም ይታወቃል አለልኝ መኳንንት ጽጌ።
አዎ አዎ
እንደውም ብዙ ጊዜ የሚሰራው ስንቅ የተባለ ፕሮግራም ነበረው 120 ላይ አስተማሪ ድራማዎችን ይሰራ ነበረ።
ስንቅ የተባለው አስተማሪ ድራማዎች ነበር። አዎ
አለልኝ ከሰራዊት ጋር ብዙ ጊዜያቸው ስለሆነ ከተደዋወሉ
አዎ አዎ
አለልኝ ቢደውልለትና የሆነ ኃይለኛ ቢዝነስ አለ ብሎ፣ ምክንያቱም አለልኝ ብዙ ጊዜ ከ NGO ዎች ጋር ይገናኝ።
ይሰራል። አዎ
አዎ፣ ስለዚህ NGO ዎች አካባቢ ደግሞ ከኪነ ጥበቡ ጋር በተገናኘ ገንዘብ አለ።
አዎ አዎ
ሰራዊትን ለምን በብር ፍራሽ ላይ አናስተኛውም?
ጥሩ የስራ offer ይስጠውና ሰራዊት የሚለውን ብንሰማ።
አዎ፣ እነዛን ገንዘቦች ሰራዊት በቃ ወደ ባንክ ቤት ይላካቸው፣ ይምነሽነሽ፣ ይሄን በዚህ በዚህ እያለ በጭንቅላቱ ያስብ።
አዎ አዎ
መጨረሻ ላይ ሲባነን ግን ገደለን።
አዎ አለቀልን መጨረሻ ላይ
እስኪ አለልኝ መኳንንት ጽጌ እስኪ ድምፅህን ቃኘዋ ምን ይበለው እስኪ።
መግቢያ
ሰራዊት እንደምን አለህ? አለልኝ። አንድ የስራ offer ላቀርብልህ ፈልጌ ነበር።
ቢለው ሲጀምር
በዚህ ድምፅ የሚሸወድ ይመስለኛል።
አዎ
ሌላው ማትረሳብኝ ነገር ሰራዊት ጀርመን ፊልም ሊያሳይ ሄዶ አንድ 12 ጀርመንኛ ቃላቶችን ይዞ መጥቷል።
አዎ አዎ ይናገራል ማለት ነው።
ምን ይናገራል? የሆነ ነገር ጣል ያደርግና ስንለው እስኪ ዝም በሉ እናውራበት እኛ ጀርመኖች፣ እንደውም በእኛ በጓደኞቹ ዘንድ ጀርመኑ ነው የምንለው። አንድ ነገር አድርጎ ምናምን Dankeschön Dankeschön ይላል።
አዎ አዎ
ምንድነው ሰራዊት ስንለው ይሄ እኮ ነው የእናንተ ችግር፣ Dankeschön ማለት በጀርመንኛ thank you ማለት ነው ይለናል።
አዎ አዎ
ስለዚህ የጀርመንኛ እውቀቱንም ለመፈተሽ አንድ ጀርመንኛ ነገር ጣል እናደርግበት።
እናረግበት። አዎ በፊልም አርስት ወይ ቢሆን ጥሩ ይሆናል።
አዎ አንተ ደግሞ ትንሽ ጀርመንኛም ዞር ዞር ብለህ ስለቃረምክ ትክክለኛውን ጀርመንኛ በርዕስ መልክ እናቀርብለትና እናፋጣው እናፋጣው ሰራዊት ፍቅሬ ጋር ይደወል።
አዎ አዎ እንትና የሚለው ነው። አዎ
በእናታችሁ እንዳትደውሉለት ምን እንደሚል እንሰማዋለን። ከዛ በኋላ እንግዲህ አቤት ካወቀ ገደለን። ይደወላ ይደወል። የታለ የሰራዊት ስልክ? ስርሽዬ ስርሾ
Hello, hello,
አቤት አቤት።
hello፣ ሰራዊት እንደምን አለ? አለልኝ መኳንንት ነኝ።
እንዴ የተከበሩ ደህና ነኝ። በእናትህ
እንዴት ነህ ሰራዊት? ሰላም ነው?
I'm good፣ በጣም ደህና ነኝ ያለው እግዚአብሔር ይመስገን።
ተጠፋፋን እኮ አይደል? በእናትህ
ኧረ በስመ አብ ቀላል
ስንት ዘመናት።
የተጣላን ሁሉ ነው የሚመስለው።
እኔም ብለህ ሰራዊት፣ አሁን የተወሰኑ ከውጭ ሀገር የመጡ የጀርመን እንትኖች ነበሩ አርቲስቶችና
አዎ
የሆነ ፊልም produce ለማድረግ ሀሳቡ ነበራቸው።
እሺ፣ ከምን የመጡ?
ከጀርመን ነው የመጡት። ከኔ ጋር ጀርመኖች ስለምንሰራ አንድ ላይ contact አለንና
Okay
ከጀርመን መጥተው ሰማያዊ ፈረስ የሚለውን ፊልም በአጋጣሚ አሳየኋቸው
okay።
እና የፊልሙ እንትን አሰራር ስለተመቻቸው እነሱ አሁን በጀርመንኛ አዲስ ፊልም ለመስራት አስበዋል።
አዎ
እና አንተም ደግሞ በተለያዩ ሌሎች ፕሮጀክቶች ላይ እንትን እንዳልክ ነግራቸዋለሁ።
አዎ
ሂሮሺማ የሚል ፊልም እየሰራ ነው አይደል?
አዎ አዎ
እና እነሱ በአገራችን ውስጥ ያለውን best ፊልም ሰሪ አገናኘን ስላሉን አንተን አስቤ ነበር።
አሪፍ ነዋ ታዲያ ለኔ።
እና እነሱ ፈቃደኛ የሆኑት ለ acting ብቻ ወደ 45,000 ዩሮ ለመክፈል ፈቃደኛ ናቸው።
Okay
እና የፊልሙ አርዕስት ጀርመንኛ ነው የሚሆነው ብለውኛል። እዛ ላይ ትንሽ መነጋገር የምንችል ይመስለኛል።
ታዲያ አሪፍ ነገር ነው።
እና title ኡን ንገርልና ካልተስማማው እንዲቀይረው ስላሉኝ ነው።
Okay ተገናኝተን ብናወራ አይሻልም አለልኝ መጀመሪያ።
አዎ፣ አንዴ እንደው general idea ው ንገረውና ጊዜ ስለሌላቸው fly ስለሚያደርጉ
Okay okay።
እና የፊልሙ title Es kommt nach Hause Schweinsteiger ነው የሚለው።
ምን ማለት ይሆን?
እኔ እንጃ፣ አይ ከትርጉሙን እኔም ራሴ አላውቀውም ብልህ ጀርመንኛ ስለሆነ።
Okay ምንድን ነው አሁን እነሱ ከኛ የሚፈልጉት አሁን ከዚህ production?
ከአንተ exactly የሚፈልጉት ነገር ሰራዊት ምን መሰለህ፣ አንደኛ ፊልሙን ትሰራላችኋለህ።
Okay
ከዛ ቀጥሎ ደግሞ የኢትዮ ጀርመን ኤክስፖ አለና በዛ በይቅርታ አንድ ጊዜ ሰራዊት
አዎ እሺ እሺ
ጥላው ምን እያረክ ነው? ኧረ ቶሎ በል ጥላው፣ እያነጋገርኩ እኮ ነው አልኩህ አይደል? እና ሌላው ምን መሰለህ፣
አዎ
ይሄንን በኮፐንሃገኑ በቤተ መንግስት ያዘጋጀውን ዝግጅት ስላየሁት አንተ ልትመራው ትችላለህ ብዬ ነግራቸዋለሁ።
okay።
ለዚህ እነሱ ወደ 20,000 ዩሮ እንከፍላለን ብለዋል።
ለምኑ?
ለዚህ ለ organize ለምታደርግበት event ማለት ነው፣ ለኢትዮ ጀርመን ኤክስፖ።
Okay okay
እና ያለ ልፈልጌ ነው። ሌላ ደግሞ ሰርሽ ምን አለ መሰለህ፣ Hello፣
የሰማው
በሂሮሺማ ላይ እኔ አሁን እዚህ እንትን ስላልኩ የምፈልጋት ትንሽ part አለች ከአንተ ጋር የምነጋገረው፣ የተወሰነ የ acting role እንድትሰጠኝ እፈልጋለሁ እዛ ላይ።
okay አለ እሱም ችግር አለ።
እና የ acting role ኡ ልክ የኔ 120 ስንቅ ድራማ አለ አይደል?
አዎ
እዛ ስንቅ ላይ ባለው አይነት style እንድገባ ነው የፈለግኩት። ምን ይመስላል?
በየትኛው?
ስንቅ ላይ የምሰራቸው ድራማዎች አሉ አይደል? አስተማሪ ድራማዎች።
ሰናይ የሆነ ገጸ ባህሪ?
አዎ ልክ የዛ አይነት ገጸ ባህሪ። ለምሳሌ አሁን አንዱ ላይ ጮባታለሁ፣ የፈረንጅ ልብስ ለብሳ ምናምን ስትመጣ
አዎ
እዛ ላይ ትኮን ምን እያረግሽ ነው አንቺ የሀገርሽን ባህል ትተሽ ወደ ፈረንጅ ለምን ትሄጃለሽ የሚል አይነት ነገር እላታለሁና እንደዚህ አይነት ነገሮች ብትሰጠኝ ምን ይመስላል?
ሶራ እሱን እንትን ማድረግ እንችላለን። Script ኡን አይተን
አዎ script ኡን አይተን ያው ብቻ እኔ ይሄ የ emotional ይሁንና የሚያስተምር ባህላችንን እንትን የሚል ነገር ስለምፈልግ ነው።
እሱ ችግር የለውም እንትን ማድረግ እንችላለን።
እሺ ሰርሽ እና በመጨረሻ ልነግር የምፈልገው
Prank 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 ተደርጋል። ሰራዊት ፍቅሬ ሰይፉ ነኝ።
አዎ አይ hello ጥሩ ሀሳብ ነው የምልህ። እንደዚህ መጨረሻው ላይ እንትን አለኝ ገብቶሃል።
ምን አለ ምን አለ ተናገር።
መጨረሻው አካባቢ
አልመጣም አይደል?
ገባኝ።
የቀረ ነገር ነበረው።
ግን ተሸውደሃል ሙሉ ለሙሉ።
አይ አይደለም፣ መጨረሻ ላይ መጀመሪያ ምክንያቱም አለልኝ እንዲህ አይነት ነገር እንትን አይልም። ድምፁን እንዴት አገኛችሁት? መቼም ሌላ ስራ የላችሁም ሰው።
አብይ አጠገብ ያለ prank አድርጓል። Celebrity prank ጀምረናል እና በጣም ያሳቀኝ እኮ part ህ ጀርመንኛው ሲነገር ጀርመንኛ እናገራለሁ ትለኝ የለ ለኔ
እኔ እኮ ተውኩት እኮ ከዚህ ከእንትን ከሁለተኛው የዓለም ጦርነት በኋላ ተውኩት።
ምን ማለት ይሆን ስትል በቃ ባገጬ ልወድቅ ነበር ሰርዬ።
እንዲህ ብል ጥሩ ነበረ። እንደዚህ ስለ okay የዚህ የጥቃቅንና አነስተኛ እንትን ገብቶኛል፣ አውቀዋለሁ በጀርመንኛ ብል ነው።
ለማንኛውም እንግዲህ ያው ያለልኝን ድምጽ ያስመሰለው አጠገቤ ያለው ኮሜዲያን አብይ ነው።
አብይ።
Hello ሰራዊት፣ በጣም አድናቂ ነኝ። በዚህ አጋጣሚ ለመናገር እፈልጋለሁ።
እኔማ ላለልኝ እነግርልሃለሁ። አለልኝ ጋር ቀልድ አቅም ይደበድብሃል።
ግን ትደዋወሉ ነበር ካለልኝ ጋር?
አይ በቃ ምንም መደዋወል አያስፈልግም እኮ፣ ስልክ ላይ የምታየው የምትሰማው ድምፅ እኮ ነው በቀጥታ የመጣው። በጣም ግን በጣም አድናቂ ነኝ በእውነት።
Thank you ሰርሽ፣ በጣም አመሰግናለሁ።
የሚገርም አንተን prank ለማድረግ ድምፅ ስንመርጥ በቃ ሰራዊት ደውሎ ራሱ check ላያደርገው አይችልም። ካለልኝ ጋር ብዙ እንደማትደዋወሉ ስለማቅ እኔ ነኝ የመረጥኩትና effective ነበረ።
አይ መልካም ነው።
መልካም ነው፣ መልካም ነው።
እሺ።
Wow፣ እንግዲህ የዚህ ሳምንት prank phone ይህን ይመስል ነበረ። ሰራዊት ፍቅሬ በሳቅ ገድሎኛል።
አዎ፣ እኔንም በጣም ነው ያሳቀኝ።
የኔ ጌታ ጀርመንኛ እችላለሁ ብሎ ዛሬ ተጋለጠ።
ምን ማለት ይሆን ሲል በተለይ
ምን ማለት ይሆን አለ። ሰናይ ገጸ ባህሪ የምትለዋም ታስቃለች።
እዛም አዎ ትዕግስቱን የተፈታተነች ትመስላለች። ከዛ በኋላ special
ሌላው እንግዲህ እንዳለ የገንዘብ ፍራሽ ላይ አስተኝተነው ስናባንነው ትንሽ ችግር ተፈጥሯል።
አዎ።
በጣም እኮ ያው ሚሊዮነር ነው ሰራዊት።
አዎ።
በዚህ ፕሮጀክት ግን ቢሊዮነር ነኝ ብሎ አስቦ ከሆነ ወደ ሚሊዮነርነቱ መልሰነዋል።
አዎ።
በነገራችን ላይ አድማጮቻችን prank phone ይቀጥላል። Celebrity prank phone ማንን ደውለን prank እናርግ? ደውሉና እናንተ ራሳችሁ እኛን prank አርጋችሁ ንገሩን። የሳምንት prank ተደራጊ ወይም ደግሞ ዝነኛው ሰው ማን ይሆን? ሳምንት እስክናገኘው እስክናውቀው ጓጉተናል።
አዎ፣ በጣም ጓጉተናል።
የዛ ሰው ይበለና።
የዛ ሰው ይበላል።
የዚህ ሳምንት በዚሁ ተጠናቀቀ። ኮሜዲያን ጃሚና ሰይፉ ፋንታሁን ነበርን። Prank phone ከታዲያስ አዲስ።